በቀራንዮ ላይ ታየ፣
ታየ ታየ፣
በጎልጎታ ላይ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካው በጌታ ትንሣኤ፣ በቀራንዮ ላይ ታየ።
ታየ ታየ፣ የጌታ ትንሣኤ፣ በጌታ ትንሣኤ፣
ልጆች፣ ኧረ ባሪያው ቅምጥል፣ አራቡ ቅምጥል፣
ምንድን ነው? ምን ሆነሽ ነው?
በስገባ ጉድ ጉድ!
ምንድን ነው? ምን ሆነሽ ነው?
የት አለ ያ ሬሳስ? የት አለ? የት አለ ያ ሬሳ? አያሳድርህ። እናንተ እያላችሁ ምን በሰላም አለ?
ቆይ እዚህ ግቢ ለምን አናርፍበትም? የቤት ኪራይ ከፍለን አይደል እንደ የምንኖረው?
አልቀርብም።
ከፍለን ነው ያልከው?
ማለቴ ለፋሲካ በዓል የቤት ኪራይ ታላቅ ቅናሽ ተደረገ እንዴ?
ይሄ ሁሉት ማዘር እኔን እኮ ምን ከመሰለ ህልም እንደቀሰቀሱኝ ይመስለኛል። ትላንትና መንገድ ዳር የሆነ የልብስ መሸጫ ላይ የምትገርም ቀይ ቀሚስ አይቼ ነበር። ከዛ ይመስለኛል በህልሜ እሷን ለብሼ ጸጉሬን በግራ በቀኝ በግራ በቀኝ እያደረግኩኝ ምን እሱ ብቻ፣ ከዛ ቢዮንሴን አልበቃ ያላትን ጫማ አድርጌ ጎርደድ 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 ስል ከዛስ ባለ V8 ምን የመሰለ V8 ክላክስ ዲዲ ዲዲ ሲያደርግ ሰው ሁሉ ማንን ነው ብሎ እንዲህ ሲያዩ እንዲህ ሲያዩ እኔስ እሱን ዘወር ስል ጸጉሬ ብትን ሲል ከዛ ወደ እሱ ሲሄድ ቋ ቀጭ ቋ ቀጭ እያልኩ ልደርስበት ስል ወይ ማዘር የእርሶ ጩኸት አነቃኝ። እሰይ እሰይ።
እኔ የምለው ማዘር፣ ቆይ ድሮ በፊት ብሔራዊ ቲያትር ቤት ሀገር ፍቅር ቲያትር አርቲስት ነኝ አላሉ? ውሸት! እርሶማ አስለቃሽ ነበሩ።
ዝጋ አንተ አፍህን። ምን እንደውም ቂል ሞኛ ሞኝ ልጅ ነው። አይ እንደናንተ እጃችንን ከተን እኛ በየመንገዱ ሄደን ይሄን ማድረግ ያመጣ ነው።
ይላል ደግሞ ጅል። ቆይ ቆይ፣ ይልቅስ ያንቺ ህልም የሆነ ታሪካዊ ነገር ይመስላል። ቀይ ቀሚስ ነው ያልሽኝ? ቀይ ቀይ ቀይ፣ ያው ቀይ ከሆነማ በቃ ይሄ ለበዓል የሚታረደው በግ የለም ቁርጡ ስጋ፣ ይሄ ቀዩ የሚበላው እሱ ነው። ከዛ ጸጉር ረዥም ነው ያልሽው፣ ረዘም ያለ ነው። እሱ ደግሞ ያው የበጉ ጭራ ነው የሚሆነው፣ የበጉ ጭራ ነው። ከዛ ግን አልደረስሽበትማ፣ አልገባሽም ቤቱ።
አልደረስኩም።
ያው አለመድረስሽ ደግሞ እንግዲህ ያማረሽ ይቀራል። አቀምሻትም አትበያትም።
አሁን የኔ ቀይ ቀሚስ ከበጉ ጋር ምን አገናኘው? ህልም እንደዚህ ነው እንደ የሚፈታው?
ቆይ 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 ቆይ፣ አንቺ ደግሞ የትኛው ፊልም ላይ ነው ያየሽው?
ከህልም ዓለም።
በእናትሽ የምትይንን በይን። እኔ እንቅልፍ መጥቶ አልጨረስኩም። ተኛበት።
እሺ እንግዲህ በአውደ ዓመቱ ተሰምቶ ታይቶም የማያውቅ ጉድ ተፈጥሯል።
እንቆቅልሽ ከሆነ እኔ እንዳይጠይቁኝ።
ዝጋፍህን አንተ። ድሮስ አንተ ምን ታውቃለህ? እና እኔ አሁን ወደ እናንተ ስመለስ በዚህ በበዓል ታይቶም ተሰምቶም የማያውቅ ትልቅ ችግር ተፈጥሯል።
ምንድን ነው እዚህ እንደ ፊልም suspense አደረግሽው እኮ ማሚ። ወይ ከነገርሽን ንገሪኝ። እንዴ!
ኧረ ንገሪን እሜ።
እሺ እንግዲያውስ ለበዓል ተብሎ የተገዛው በግ ጠፍቷል።
እማዬ በግ ገዛሽ?
አዎ።
ያ ምን በግ?
ግቢ እዚህ ነበረ።
እና
እናማ እኔ እዛ ማነው ሱቁ ጋር ወጥቼ ስመለስ በቦታው የለም።
ውጪ ሲወጡ አብሮት ንፋስ ሊቀበል ወጥቶ ከሆነ አይተውታል። ግን
እና ቆይ እማዬ፣ አሁን በጉን ሰርቃችሁ ነው እንዳትይኝ ብቻ።
ምን ማዘር መቼም አላሉም አይደል? ቆይ በግ ሰርቀን የት እንደርሳለን? መቼስ ቤት አናደርገው ይባላል።
ዝመች ደግሞ በግ ከመጀመሩ ነው የሚባለው።
እኔ እንጃ ይባላል።
ይልቁንስ ማሚ አንቺ የድሮ አራዳ ነሽ። መቼስ ፊታችንን አይተሽ መገመት አያቅትሽም። አሁን እቅጩን ንገሪንና የምናደርገው እናድርግ።
እቺ ጠጋ ጠጋ ገብታኛለች። ማዘር እኔ እዚህ ግቢ በግ አይቼ አላውቅም።
እኔ እኮ እሱ አይደለም እያሳሰብ። ቆይ ማሚ፣ እስከ ዛሬ ያልነበረ ሌብነት ኬት ይመጣል ዛሬ?
እንጂ አባታችሁ ምናልባትም እዛ ታች ሰፈር ሄዳችሁ እነሱ አቅሙ ስለሌላቸው በጉን መግዣ አውርዳችሁ ሰጣችሁት እስከሆነ ለእነሱ።
በስመ አብ።
እንዳትጨርሰው። እንደውም አንተ የሰው ደመና ልቤ አንተ ላይ ነው ያረፈው።
እንዴ ኧረ እማዬ ደግሞ ልብ ሰርቃ ልትይ ነው?
ኧረ እኔ ራሱ ከጎኑ ስቆም ሸክኮኛል።
ቆይ እሺ አሁን እሜ ሰርቃል እያላችሁኝ ነው?
ተው ተው፣ ራስንማ በመታወቂያ ስም አትጥራ።
በሉ በሉ፣ ሌባው ከተገኘ እኔ ልሂድ።
ቁጭ በል። እንዲሁም አንተ ነው የምታሰጋኝ። ማታ እንደዛ ጠንብዘህ አምሽተህ የገባው ኬት አባህ አምጥተህ ነው። ተወልደህ እዚህ እስከምትደርስ ድረስ በልተህ ጠግበህ የማታውቅ ሰውዬ ትላንት አናትህ ዞሮ ነገሩ ያልተለፋበት ገንዘብ ስለሆነ ነው። ታዲያ እንደዛ ስትራጭበት ያመሸኸው በፋሲካ ቤቴን ባዶ ልታደርግ ነው በአውደ ዓመቱ?
ማዘር ክፉማ አይናገሩ። እኔ ትላንትና ጓደኛዬ ዕቁብ ደርሱት እሱን የጋባ
አረ እቁብ ለራስክ የ3 ወር የቤት ኪራይ ያለብህ ሰው ጭራሽ እቁብ። እኔ ምንም ነገር አልፈልግም። ባይሆን ከእቁብ ይልቅ ለአንተ እንዲሁ የሚሻል እድር ነው።
እንዴ ማዘር፣ የእድር ብር የሚሰጠው ለሞተ ሰው ብቻ አይደል እንዴ?
ታዲያ እግረኛው አለ አይባል በቁም ሞቶ የለ እንዴ? እኔ አሁን ከእናንተ ምንም አልፈልግም። እያንዳንዳችሁ በጌን አምጡ። አውደ ዓመቱን በሰላም እናሳልፍ።
ኧረ ቆይ እሺ፣ እስኪ አሁን አንቺ ፈልገሽ አጣሽውን በኬት ነው የምናመጣው ማሚ?
ወይ ማሚ፣ እኔ አንድ ሀሳብ አለኝ። ለምን ፎቶን አሰጭንም እና እንደዚህ በየስልቱ እንጨት አንለጥፈው?
ለምን አለጥም? አንድ የረባ ሀሳብ ማታመጥ።
ከየትም ከየትም ብላችሁ አውደ ዓመቱን አታበላሹ። በጌን ፈልጋችሁ አምጡ።
ቆይ እስከ መቼ ነው እንደዚህ የምንቆየው? እኔ በጣም እየደከመኝ ነው።
አሁን እኮ እሱ አይደለም ጭንቅ የሆነብን። ቆይ ይፈለግስ ቢባል አሁን ይሄን ሁሉ ቡራቡሬ ያለበት ሀገር እንዴት ነው የእሷን የማሚን በግ ለይተን የምናወጣው?
በዲኤንኤ።
አዎ እውነቱን እኮ ነው፣ በዲኤንኤ። ግን ደሙን ከማን ነው የምናገኘው?
አንቺ ዝም በይ። ምን የማይገባ እናት እሺ፣ ታስጠላ።
እሺ ሁላችሁ ለበዓል እንስሳ የገዙትን ሰዎች በሙሉ እየዞርን እናጣራለን። እዚህ ሰፈር ያሉትን ተግባባን።
እንስሳ ስትል ውሻና ድመትም እኮ እንስሳ ነው።
የሚበላ እንስሳ ማለት ነው። እሺ።
እሺ ለምሳሌ ቻይና ውሻ ምርጡ ምግቧ ነው። ስለዚህ ውሻ አካተን ነው ሳናካተት ነው የምንፈልገው?
እኔ እኮ ውሻ እወዳለሁ።
እሺ ከዛስ?
እሺ ይኸውልሽ፣ ከዛማ ማሚ በሰጠችን ቀለም መሰረት በጉን እናገኘዋለን ማለት ነው።
በዲኤንኤ ቀረ ማለት ነው። ኡፍ፣ እኔ እኮ ግርም የሚለኝ ነገር ቀጥተኛ መንገድ እያለን ዙሪያ ጥምጥም የምትሄዱት ነገር energy መጨረስ።
እሺ እሺ፣ ሁላችሁም በቃ ምንም አሳሰብ ዳይ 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 ዳይ።
ምን እያደረገ ነው?
ቆይ እኛ እያለን ማሚ ጾሟን በሽምብራ ሰዓት ፈታ። ሁላችንም ወደ ጉዳያችን ዳይ ዳይ ከኛ ጋር እንሄዳለን። ሁላችሁም ዳይ ዳይ። እኔ ራሱ ሹራቤ ልልበስ፣ ሹራቤ ቀይሬ መጣሁ።
አይን ይበቃል። በእናትህ ውሽ በእናትህ ያበደ
ለነገሩ እኔ ማዘር ብለውኛል። ሙሉ በጉን ብትበላ ራሱ መቼም አትወዛም ብለውኛል።
እውነቷን ነው። ታዲያ ምን ታርግ? አይሜ እኛ ላይ እኮ እንደዚህ ሙድ ከምትይዝ ቁጭ ብላ በጉን ብትጠብቅ ኖሮ ይሄኔ እኛም በበዓል ዋዜማ እንዲህ ከመንከራተት እንድን ነበር።
ሲያሳዝኑ ስታርዷቸው ግን አያሳዝኗችሁ?
ለእኛ ያሳዝኑ።
ምን ይላል መሰለህ መጽሐፍ፣ እንስሳቶች ሲሞቱ ደስታቸውን ሲታረዱ በፈገግታ መግለጽ አለባቸው ይላል። የእንግሊዝ ጸሐፊ የሆነው ምን መጽሐፍ መሰለህ? The Focus of Dead የሚል መጽሐፍ አለ። እሱ መጽሐፍ ላይ ምን ይላል መሰለህ? ለነገሩ ያው ሳቁ
ትመስላለች ነው ወይስ እናት አባቶቻቸው አንድ አይነት ናቸው እንዲህ የሚመሳሰሉት? መንታ እኮ ነው የሚመስሉት።
ምናልባት ልጆ የጠፋችባት በግ ትመጣ ይሆናል። እሷን ጠብቀን ለማምጣት።
ይኸውልህ ያ ደግሞ ይታያል። ቁጭ አንተ ነው የሚመስለው። ይኸው መነጽር ብቻ ነበር የቀረው። አንተም ለነገሩ አላረክም።
ግን አያሳዝንም?
ለእኛ ያሳዝኑ።
ማብራሪያው ይበቃል። በቃ እንሂድ እንሂድ እንሂድ። ምንድን ነው የምትነግሪኝ? ማብራሪያው ይበቃል እንዴ? ከዚህ በላይ ይበቃል።
ካልሆነ የሆነ ትንሽ ገንዘብ አለችኝ ለቤት ኪራይ ምናምን ብዬ ያስቀመጥኩት፣ ካልሆነ ጨምሩበትና የሆነ ነገር ገዝተን እንምጣ።
ስንት ብር አለሽ? እዛ እኮ ትንሽ እኮ ነው የቀረው። ሰራ ሰራ አድርገን እንሙላት። በቃ በቃ እሺ፣ አይ እንሂድ በቃ።
በቃ እንደዛ ይሻላል።
እኔ እኮ ገና አላደኩም። ምንድነው ገና ሳላድግ ትልቅ ሰው ኑሮ የምታስኖሩ እናንተ? ትልቅ ሰው መሆን ለካ በጣም ነው የሚያስጠላው። እሽ እኔ ማደግ አልፈልግም።
እና ከዚህ በላይ ቀንድ ታበቀኝ።
እንዳልኳችሁ እሜ ለራሷ ብላ አይደለም ይሄንን በግ የገዛችው፣ ለእኛ ደስታ ስትል ነው የገዛችው። በቃ ከሰው እኩል በዓሉን ሞቅ አድርገን እንድናከብር ስንል ነው የገዛችው አይደል? በሌላት ገንዘብ ከየት አምጥታ ይመስላችኋል የገዛችው? ለእኛ ደስታ ስትል እኮ ነው የገዛችው።
ግን እኮ እኔ ተማሪ ነኝ። መስራት ፈቅዱልኛል።
እኔ አስተማሪ ነኝ።
ቢመጣ ግን ትበያለሽ አይደለ? ከርሳ ዝም በይ በቃ።
እሱማ ቀላል። ቆይ ቆይ፣ እኔ የምላችሁ እቺ ቲና TikToker ምናምን ናታ። ለምን GoFundMe በሷ account ኡ አሪፍ ስለሆነ GoFundMe ለምን አናሰባስብ ደግሞ ወይ የተሻለ ካሳብ
ሰው ከአመት አመት እንዴት ነው የማያስበው? በእግዚአብሔር ዝም በይ በቃሽ። እኔ እኮ ማሚ ራሷ ትገርመኛለች። ቤቷ ውስጥ በግ አስቀምጣ በግ መግዛቷ።
ወይኔ ባሪያው፣ ለእናቴ አንድ በግ መግዛት ያቅተኝ። ያደለው ለቤተሰቦቹ በግ ይገዛል። እኔ ለእናቴ አንድ በግ መግዛት አቅቶኝ እዚህ ሜዳ ለሜዳ እንከራተታለሁ። ወይ ካልሆነ እዛ ገበያ መሀል ገብቼ አንዱ የሚደናበረውን ሿሿ አልስራው እንዴ? እንደሱ ደግሞ አይሆንም። ወደ ቀድሞ ስራዬም አልመለስም። ድጋሜ ደግሞ ሸቤ ከወረድኩ እሜ ታዝንብኛለች። ምንድን ነው እሺ የሚሻለው? ብቻ በዛም በዚህም ብዬ ይህንን በግ መግዛት አለብኝ። በዚህ በዓልማ እናቴ አዝና ማየት አልፈልግም። ወይኔ ባሪያው።
እኔ ለምን ወደ ቤት አንሄድም?
አይጠፋም። በጣም ብዙ ሰው ነው ስራ ፍለጋ የሚመጣው። የሚሰራለት ሰው ምናምን ፈልጎ ይመጣ። በጣም ብዙ ሰው ነው። እዛ ሄዳችሁ ለዛሬ ነው በቃ አንድ ኮንትራት ምናምን ስራ የሆነ ገንዘብ ታገኛላችሁ። ደግሞ ሁለት ስለሆናችሁ ደህና ብር ነው የሚከፈላችሁ።
ጭራሽ ለሁለት ነው።
አይ ይሄ በግ
እኔ ብቻዬን ነው የምሄደው ከሄድኩኝ።
የት ነው አንቺ ብቻሽን የምትሄጂው?
እንዴ ብቻዬን ነው።
የትም ተለያይታችሁ እንዳትሄዱ፣ አብራችሁ ነው የምትሄጂው።
የት ነው ብቻሽን የምትሄጂው? ድፍረትሽ!
ይኸውልሽ አንቺ እንዳትለይ ነግሬያቸዋለሁ።
ብቻሽን አትሄጂም።
ነው አንቺ ልጅ ግን ተጣልቀሻል።
እኔ ከማን ጋር
በቃ ዝም በይ፣ ዝም በይ። እውነቷን ነው።
ደፋር።
አንተ ቆይ
አንተ ልጅ ልጆቹ እኮ እየተሯሯጡ ነው።
እሱማ ግን እኔ እኮ ናፍቀሽኝ ነው።
እኔም እኮ ናፍቀኸኛል። ግን ማሚን በዚህ በዓል እንዴት እንደዚህ እናደርጋታለን?
እሺ በቃ እሺ እኮ አንቺ እኔም ባገኘሁበት ልሯሯጥ፣ አንቺ የምትረጂው ነገር አድርጊ።
በቃ እሺ፣ እንገናኛለን።
በቃ እሺ፣ በኋላ እንገናኝ። እሺ።
አይ እንደ መጀመሪያ አይደለም ዋጋችሁ። የጠየቃችሁት ብር እንደ ጀማሪ አይደለም፣ እንደ professional ነው የጠየቃችሁት።
ያው ብሩ ስላስፈለገ ነው እንጂ እኮ እንደነገርኩኝ አንተም እስኪ ማስቲሻ እስኪ አስቀምጪ ነው የተባልሽውን ስሪ።
ወይኔ በግ እገዛለሁ ብዬ አህያ አሉን ፈረደብኝ። ምንድን ነው አንደርስም እንዴ? ኧረ ወደዛ እንዴ! ቅርብ ነው ብለሽ አይደል እንዴ እዚህ ድረስ ያመጣሽ? ኧረ በስመ አብ።
የ3 ወር የቤት ኪራይ አልከፈልክም ብለው ቢጫወቱብኝ።
500 አድርጌላችኋለሁ። ጎበዞች ግን በርቱ። እሺ ተማሪ ነህ ስላላችሁኝ ነው። እሺ ምንም አይደል። ሌላ ጊዜ ደግሞ ስራ ስፈልግ ጠራችኋለሁ። እሺ ስልክ አላችሁ አይደል?
አዎ አለ።
እናንተ እስኪ የሆነ ነገር አልያዛችሁም ዛሬ? እሺ ምንም ብር አልሰጥሻትም አይደል?
ምን እንዳላረገው ነው አልበለው።
አንቺ ብር
ዝም በይ።
ምን አደርገዋለሁ?
በቃ እኔ ጋርም የተወሰነች አለች ሲጨመር በቃ።
ምን ነው ቆያችሁ?
ኧረ በጣም ነው የለፋነው።
ኧረ በጣም ነው ያደራችሁት።
ደከመን እኮ።
እንዴ።
እሺ አሁን የሆነ ነገር በይ።
ደከማችሁ?
እኔ ይሄንን እሷ ላይ ነበር።
እንዴት አይደክማችሁ?
በጣም ደክሞናል።
አሁን
በቃ ግን አይበቃም? አልሞላልንም።
ወይ ካልበቃ ደግሞ በቻለው ዶሮ ምናምን ገዝተን
ይህች ደግሞ ኧረ በዚህ የሆነ ነገር እንፈልጋለን አይጠፋም። በቃ እንሂድ አሁን በቃ አሁን ቶሎ በት በት እንበል።
ቶሎ በግ በሬ አያስንቅም።
እኔ የምፈራው እሜ ማለት ነው። በዓል በደረሰ ቁጥር ይሄን ለምዳ ጠፋ እንዳትል ነው ፈራው።
በሉ እኔ ደክሞኛል፣ ተኛ።
ማስረጃ እንያዝ እንደዚህ።
እግረኛው ይህም ደግሞ ጠፋ እንዳይባል ካልሆነ ወይ ቤት አስገቡት።
እንዴ ኧረ ጣጣ የለውም። ሌሊቱን ሙሉ እየተቀያየርን እንጠብቀዋለን። አሁን ብቻ እናስረክብ።
ቲና እንዳንሸመጠጥ በቪዲዮ ግቢልኝ።
ችግር የለውም። እኔ በማስረጃ ነው የምንቀሳቀሰው።
በደንብ ያዡ በእናትሽ። ይሄን ቀንዱን ራሱ አስገቢ። እሜ ኧረ እሜ ኧረ ነይ በእናትሽ ምን የመሰለ ሙክት መጥቶልሻል። እቼ በሬ ነው ይሄንንማ ነው።
እንዴ እንዴ እንዴ! ከየት አመጣችሁት? ባርች ምንድን ነው የሚያስጯችሁ? ይሄን በግ ከየት አመጣችሁ?
ከኛ ኪስ ነው ማዘር። ይሄን የመሰለ በግ
ሰርቃችሁት እንዳይሆን።
ኧረ እሜ እኛ አንቺ ልጆች አንዴ ጠብ አድርገን ነው ያመጣነው። ያው የጠፋችውን በግ መጠባበቂያ ትሆናለች ብለን።
በሉ እዛሽ ጋር ሰሯት።
እሺ።
ቆንጆ በግ ነው። በሉ ሌሎቹ ተከራዮች ንገሩና ጠዋት ሰብሰብ ብለን አውደ ዓመትን በበራችን ላይ እናከብራለን። በደንብ ጠበቅ አድርገህ ይሰራበል። ታዲያ ባሪያው
ገመድ አምጪለት በእናትሽ።
መጣሁ መጣሁ።
እናምጣ ቆይ።
አሁን የጠፋው በግ ራሱ ከዚህ የበለጠ ከዚህ አንተ በቀራንዮ ላይ ታየ፣
ታየ ታየ፣
በጎልጎታ ላይ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካው በጌታ ትንሣኤ፣ በቀራንዮ ላይ ታየ፣ በጎልጎታ ላይ ታየ።
ታየ ታየ፣ የጌታ ትንሣኤ፣ በጌታ ትንሣኤ፣ ታየ ታየ፣
ምንድን ነው?
እንኳን አደረሳችሁ። እንኳን አደረሳችሁ።
እንኳን አደረሳችሁ።
ምንድን ነው ማዘር? እንኳን አብሮ እንዴ ካቲካላ።
ዝም በይ፣ ስሙን አታበላሽ። የአበሻ አረቄ ነው ማዘርዬ።
እንኳን አብሮ አደረሰ።
እኔ ደግሞ ጠፋ ልትይ መስሎኝ እኮ ነው። ድጋሚ
የታለች ጎረምሳ?
ጎረምሲት።
አንቺ ደግሞ ደህና ጨርቅ አታደርጊም። አውደ ዓመት አይደል እንዴ?
እንዴ ማዘር፣ አሁንም የጠፋ ነገር እንዳይኖር።
ኑ በሉ ሰብሰብ በሉ። እኔ ምንም የጠፋኝ በግ የለም።
ማለት?
እኔ እኮ በፊትም ብዬ ነበር። ወይኔ ምነው ባስያዝኩ ኖሮ።
ቆይ ምን ማለት ነው ማሚ?
እኔ እንኳን በግ ጫጩት የምገዛበትም ሳንቲምም የለኝ። ግን ፋሲካን የሚያህል ትልቅ አውደ ዓመት ትልቅ በዓል ያለ በግ እንዴት እናሳልፈዋለን?
አረ ማዘር ተመቹኝ፣ አንደኛ ኖት።
ለእኔም ይቅርታ አድርጉልኝ እንግዲህ ልጆቼ። ደግሞም እንደዚህ ስንሰበሰብ ደስ ይላል።
ኧረ ማዘር እውነትም የድሮ አራዳ ኖት። ተመቹኝ። ገራሚ prank አይደል እንዲያደርጉት።
በመሰባሰባችን ደስ ብሎኛል። ግን ፊት ለፊት አለመጠየቅሽን አድንቄልሻለሁ። አስቢ፣ ትክክለኛውን ፊት ለፊት ነግረሽን ቢሆን ኖሮ አንድ ሺህ አንድ ችግር ነበር የምናወራብሽ።
ደግሞም ታዛዦቼ ስለሆናችሁ ኮርቼባችኋል። እውነት ልጆቼ አኩርታችሁኛል፣ አመሰግናለሁ። እናንተም ተከራዮች መወለድ ቋንቋ እንደሆነ አሳይታችሁኛል።
እንዴ ቀልድ ነው። ተበድሬ እኮ ነው ያመጣሁት። ኧረ በጣም ነው የሚደብረው።
መለቱን ነው።
የበጉን ስጋ ጠብሼ ብሏል። ብሬ እኮ ነው።
ኑ ልጆቼ በሉ እናንተም ሌሎቹ የሉም ተከራዮቹ ኑ በሉ ሰብሰብ ብለው ውስጥ
በቀራንዮ ላይ ታየ፣
ታየ ታየ፣
በጎልጎታ ላይ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካው በጌታ ትንሣኤ፣ በቀራንዮ ላይ ታየ፣ በጎልጎታ ላይ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካው በጌታ ትንሣኤ።
ታየ ታየ፣ የጌታ ትንሣኤ፣ በጌታ ትንሣኤ፣ ታየ ታየ፣ ታየ ታየ፣ የጌታ ትንሣኤ፣